ሀሳቡን ግልጽ አላረኩላችሁም። በነገራችን ላይ ሀሳቡ በአንድ ሰው ቪዲዮ ነው ግልጽ የሚሆነው።
ሲሜን ቀይራ password ኡን በመቀየር የኔን ስልኮች ሙሉ delete አድርገ በማውጣት
ቁም ነገር የሆኑ ነገሮችን ላቀርብ ተገድጃለሁ ማለት ነው። ማለቴ ፈልጌ ነው።
ሌላ ነገር እንዲሰራ አልፈቅድም ማለት ነው። ራሱ
ተፈቅዶልኛል። እንግዲህ በፍቃድ ነው፣ በፍቃድ ነው፣ ቅር እንዳይላችሁ።
ቻናሌን በተመለከተ ያው ቻናሌ በእኔ እጅ የለም።
ምንድን ነው የሚባለው? ይታደሉታል እንጂ አይታገሉትም።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። የዚህ ዩቱብ ቻናል ቤተሰቦች ሙስሊም ወንድሞች እንደምን አላችሁ? እኔ በጣም ሰላም ነኝ አልሐምዱሊላህ። እንዲሁም ክርስቲያን ወገኖች ካላችሁ ሰላም ብያቸዋለሁ። ለማታውቁ ሸምሰዲን ይባላለሁ። ያው ትንሽ ዩቱብ መንደር ላይ ለብዙ ዘመናት ከእናንተ ጋር ነበርኩ ማለት ነው። ከዛ በኋላም ለተወሰኑ ዘመናት አመታት ጠፋ ብዬ ነበረ። አሁን ግን አብዛኛው በቲክቶክ መንደር ላይ ነው የሚገኘው። ሰው ዛሬ የምነካ በዚህ በሰው ቻናል ልትሉ ትችላላችሁ። ያው የራሴ የሆነ ሸምሰዲን ቱብ በሚል ከ40,000 በላይ እስከ 45,000 የሚደርሱ subscribe ተከታዮች የነበሩ ዩቱብ ቻናል ላይ ነበረ። ያንን ያው አሚና ሙሉ በሙሉ ተቆጣጥራ በዚህ ሰዓት እሷ ጋር ነው ያለው ማለት ነው። አብዛኛው እህቶችና ወንድሞች እዛ ላይ የሚለቀቁ ነገራቶች በተለይም ፎቶ ተቀናብሮ የሚለቀቁ ነገራቶች ላይ በመታረቁ ዙሪያ ላይ መጥቶ እኔን ሲያናግሩ እንዲሁም ደግሞ አንተን የማይመጥን ከአስተምህሮቴ ጋር የማይሄድ ፎቶዋን እያቀናበርክ የምትለቀው ለምንድን ነው በሚለው ሂስና ወቀሳዎች ሲቀርቡ ነበር በሰሞኑ ማለት ነው። በዚህ ዙሪያ ላይ በጥቅሉ ለእናንተ አጠር ባለ መልኩ ማስተላለፍ የሚፈልገው መልእክት ስላለ ነው በዚህ ቻናል ብቅ ልል ቻልኩት ማለት ነው። ቻናሌን በተመለከተ ያው ቻናሌ በእኔ እጅ የለም፣ ሙሉ በሙሉ በእሷ እጅ ነው ያለው ማለት ነው። ያው የሆነ strike ኦች ቅጣት ነበረ። ያንን ቅጣቶች ለማንሳት እኔ ያስነሳለሁ ብላ የሚያነሳ ሰው አለ፣ እኔ ስለማለት የሚያነሳ ሰው አለ ስትል ቻናሉን ሰጠው። ከሰጠው በኋላ ሙሉ በሙሉ የእሷን ቁጥር በመቀየር password ኡን በመቀየር የእኔን ስልኮች ሙሉ delete አድርገ በማውጣት በዚህ ሰዓት ሙሉ በሙሉ ተቆጣጥራ እሷ ጋር ነው ያለው ማለት ነው። በእርግጥ መውሰዷ ምንም አይከፋኝም፣ ምክንያቱም እኔም ብዙም አልሰራበትም በመሰረቱ ማለት ነው። ነገር ግን ከቻናሌ በላይ የሚከፋ ከ8 ዓመት በላይ የለፋቸው ፋይሎች፣ መጽሐፍቶች፣ ኖቶች ሙሉ በሙሉ እኔ ጋር ወድመዋል ማለት ነው ራሱ ማለት ነው። ስለዛ ያው ምናልባት አሁንም ከመለሰች እነዛን መልሼ የማግኘት እድል ሰፊ ይሆናል ማለት ነው። ያንም እድለኛ ነው የሚሆነው ማለት ነው። ሰው ካልመለሰችም እኔ ምናልባት ለተወሰነ ጊዜ ከሚዲያ ሊገለል እችላለሁ እንጂ ያን መጽሐፍቶች መልሼ መጻፍ እችላለሁ። አልሐምዱሊላህ ከራሴ ጭንቅላት የጻፍኳቸው ጭንቅላት ከጭንቅላት አይጠፋም። ከሚዲያ ያነሳኋቸው ከሚዲያ አይጠፋም። ከሃይማኖት መጽሐፍቶች መዛግብቶች ያነሷቸው ከሃይማኖት መጽሐፍቶችም አይጠፋም፣ አልጠፉም ራሱ ማለት ነው። ስለዛ ማዘጋጀት እችላለሁ። ጊዜ ነው የሚፈልገው፣ እንዲሁም ደግሞ በደንብ ማሰብን ነው የሚፈልገው ማለት ነው። ሲቀጥል ያው ቻናሌን በተመለከተ ቻናሌን ትውሰድ ችግር የለውም። ምናልባት ፍላጎቷ በዚህ ቻናል ላይ ዶላር ሰጥታ ማግኘት በራሴ ስም ሸቅላ የማግኘትና የብር ጉዳይ ከሆነ ትውሰድ ችግር የለውም ማለት ነው። ነገር ግን እኔን የማይመጥኑ ነገራቶችን መልቀቅ አሊያም ደግሞ እኔ ያላልኳቸውን ነገራቶችን ማለት እኔ ያልፈቀድኩትን ነገራቶች በእኔ እውቅና እንደተሰራ አድርጎ መዋሸት ይሄ የአንድ ሰው መብትን የአንድ ሰው ነፃነትን መንካት ነው ራሱ ማለት ነው። ስለዛ ሌልሽ የሚችለው ነገር ከቻልሽ ፍቃደኛ ከሆንሽ ቻናል ይሰጣለሁ፣ ችግር የለውም። ያን ያክል እንትን አልሆንም፣ ነገ የሚያገኘው ነው ራሱ። ነገር ግን እስካሁን ያዘጋጃቸው መጽሐፍቶች እንዲመልስ ኢሜይል ብትመልሽልኝ በአክብሮት እጠይቃለሁ ማለት ነው። ከሰጠችን አሁን ለመቀበል ዝግጁ ነኝ። ሰው አይሆንም ከተቆጣጠርኩትንማ አልመልስም ካልሽ ደግሞ የሚፈልገው ደስ እንኳን ደስ አለሽ ማለት ነው ማለት ነው። ሌላ ምንም ማለት አልችልም። ነገር ግን ቻናሌ የኔ እንደሆነ መጠን የኔ ስም እንዳለ ስለምታውቁት ይህንን ስሜን ቀይራ ቪዲዮዎችን አጥፍታ የፈለገችውን ነገር የመስራት መብት አላት። ነገር ግን እኔ የሚፈልገው አሁንም በራሴ ስምና እኔ ባዘጋጀት profile እኔ በሰራኋቸው ቪዲዮ ስር ሌላ ነገር እንዲሰራ አልፈቅድም ማለት ነው ራሱ። ስለዛ ፍላጎትሽን የጥማትሽ የዶላርና የቻናሌ ችግር ከሆነ መውሰድ ትችላለሽ። ነገር ግን በእኔ ስም በእኔ ቻናሌ እንዲሁም ደግሞ እኔ የሰራኋቸው ቪዲዮዎች ስር ላይ ከላይ ያለች ሌላ ነገራቶች እንዲሰሩ አልፈልግም። እኔ የሚጠይቀው በአክብሮት በጸባይ የሚጠይቀው አንደኛ ስሜን እንድትቀይሪ፣ ሁለተኛ ያሉትን ቪዲዮዎች በሙሉ delete እንድታደርግ እፈልጋለሁ ማለት ነው በመሰረቱ። ከዛ የፈለግሽውን ነገር መስራት ትችያለሽ። ካልሆነ ግን እኔ ያው በእኔ ስም እኔ ያልፈቀድኳቸው፣ ያልወደድኳቸው፣ እውቅና የሌላቸው ነገራቶች እንዲሰሩ ስለማልፈቅድ ሪፖርት በማድረግ ቻናልን ለማዘጋት ይገደዳለሁ ማለት ነው። ስለዛ በጥቅሉ ውድ ሙስሊሚቶች እና ወንድሞች፣ እኔ ሌላቸው የሚችለው ቻናሌ ላይ የሚለቀቁ ነገራቶች በውስጥ መስመር መታችሁ ለሚጠይቁት፣ ግራ ለተጋባችሁትም፣ ምንድነው የሚሉትን ነገራቶች ሀሳብ ውስጥ ላይ የገባችሁትም የእኔ እውቅና የለውም፣ በእኔ ፍቃድ አይደለም። ሙሉ በሙሉ እሷ እንደ መዝረፍ አድርገን የወሰደችው በመሰረቱ ማለት ነው። አያመኝም፣ ትውሰድ፣ ችግር የለም። ነገር ግን ስሜን እንድትቀይሪ በአክብሮት እጠይቃለሁ አሁንም ማለት ነው። ይሄ ነው ሌላቸው የሚችለው። በተረፈ ያው እኔ ቻናሌን ይሄ ቪዲዮ ሳይለቀቅ ከከፈትኩ ኢንሻአላህ ወይም የከፈትኩት የዩቲዩብ ቻናሌዎች ካሉ comment ስር ላይ ወንድሜ እንዲያስቀምጥ ለማድረግ ይፈልጋለሁ። ነገር ግን ፍላጎቴ ለተወሰነ ጊዜ ቻናል የማይመለስ ከሆነ መጽሐፍቶችን ለማዘጋጀት ከሚዲያ ትንሽ ራቅ የማለት ግዴታ ስላለብኝ ከሚዲያ ሊወጣ ይችላለሁ ማለት ነው። ስለዛ ያው ከሚዲያ ከወጣው ደግሞ ቻናሌ ከፍቼ ማስታወቅም ምንም ጥቅም የለውም። ስለዛ ያው ኢንሻአላህ ምናልባት ተስፋ ይኖረኛል ብዬ ካመንኩ ቻናሌን ከፍቼ ለእናንተ በ comment ስር ላይ ወንድሜ እንዲያስቀምጥ አደርጋለሁ። እናንተም subscribe በማድረግ እንደ በፊቱ በቻልኩት አቅም ንጽጽር ላይ ለሚነሱ እስላም ላይ የሚነሱ የሂስና ወቀሳዎችን ሲመልስ እናንተም ትጠቀማላችሁ፣ እኔንም ታስጠቅማላችሁ ብዬ ተስፋ ስለማድረግ subscribe እንድታደርጉት በአክብሮት ጠይቃለሁ ማለት ነው። እስከዛ ግን ሰላም ሁኑ። በአጭሩ እኔ የሚለው ይሄን ነው። በነገራችን ላይ ከዚህ ቻናሌ ጋር የጠፋው ቲክቶክም አለ ራሱ ማለት ነው። ከ5000 በላይ ነው። ሰው እሱን ግን ማግኘት አልችልም። እኔ እንዴት አድርጌ እንደከፈትኩ አታውቀውም ራሱ ማለት ነው። ከኢሜል ጋር ተያይዞ አንድ ቲክቶክ ቻናሌ ከ15,000 በላይ follower አለው። የፌስቡክ page እንዲሁም ደግሞ አንድ ቲክቶክ ማለት ነው ራሱ ቲክቶክ ላይ ከ5000 በላይ አለ። ከፌስቡክ ላይ ደግሞ ከ15,000 በላይ follower ያለው ነበረ። ሰው በራሴ ስም አይደለም የሚጠቀመው፣ የራሴንም ትምህርት አይደለም የሚለቀው፣ እስላማዊ ትምህርት ሆኖ እኔን በማይገልጽ ማንነት ነበር የምጠቀመው። የራሴ የሆነ የ57,000 ያለው አለ። እሱን በሌላ ኢሜል ስለሚጠቀም እሱ እኔ ጋር አለ። ስለዛ ያው በዛ ከ57,000 በላይ ወይም ከ50,000 በላይ follower ባለው እና ቲክቶክ ማለት ዩቱብ ፌስቡክ page ላይ እንዲሁም ደግሞ ከ50,000 በላይ follower ባለው ሸምሰዲን ቱብ በሚለው በቲክቶክ ቻናል ላይ ማግኘት ትችላላችሁ። ግን ከዛ ውጪ አንድ የቲክቶክ ቻናል እና አንድ የፌስቡክ page እንደጠፋ እንደነገርኳችሁ ያው የ follower መጠን ነግራችኋለሁ። ያም የለም። ስለዚህ ነገር ሁሉ አያመኝም። ምክንያቱም ሰው እስካለ ድረስ follow ማድረግ ይችላል። ትምህርት እስካለ ድረስ ሰው ይከታተላል። ምንም ችግር የለም ራሱ ማለት ነው። ነገር ግን ትንሽ የሚያናድደው የሚያሳምመው ምንድን ነው? የተሰበሰቡ ፋይሎች ሰው ልጅ መስዋዕትን ከፍሎ ነው፣ እንቅልፍ አጥቶ ነው፣ ሲሰራ እያሰበ ነው የሚጽፋቸው መጽሐፍቶችም ሆነ ሂስና ወቀሳ ላይ መልስ ሲሰጥ ብዙ ነገር መስዋዕት አድርጎ ነው። መጽሐፍ መግዛት ካለበትም ከሚዲያ መጽሐፍን ገዝቶ ነው ራሱ ያ ሰው ያንን ኖቶች ማዘጋጀት የሚችለው። እና ይሄን ያለለፈውት ማጥፋቱ በጣም ያናድዳል። ቢሆንም ነገ ማግኘት ስለሚችል የንዴት ለውጡ ጉዳት ነው እና ችላ ለማለት ችያለሁ ማለት ነው። ስለዛ መልካም ቆይታ ይሆንላችሁ። ይህንን ትንሽ ችን ያጠራለች መልእክት ለእናንተ ላስተላልፍላችሁ ስለወደድኩና ስለተገደድኩ ነው የመጣሁት። ስለሰማችሁ አመሰግናለሁ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።